ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ ሁላችሁ ማለት ነው። ዛሬ ደግሞ ጥርሳችንን እንዴት ነጭ ማድረግ እንደምንችል በቤት ውስጥ ማለት ነው። እዚህ ጋር እንደምታዩት ዝንጅብል አለኝ፣ እዚህ ጋር ደግሞ ሌሙን አለኝ። ዝንጅብላችንን በመጀመሪያ እንፍቀዋለን ማለት ነው። ከዛ በመቀጠል ዝንጅብላችንን እንፈቀፍቀዋለን። ይሄ እንደምታዩት በዚህ ጋር ነው የምንፈቀፍቀው። እኔ ጓንት ለብሳለሁ፣ ምክንያቱም አንዳንዴ ይሄኛው በጣም እንትን ይላል፣ እጅ ቆርጣል ስትፈቀፍቁበት ማለት ነው። አያችሁ እንዲህ በምንፈቀፍቅበት ሰዓት ጓንት ካለበስን ይሄኛው በጣም እንትኑ ጠረፍ ጠረፍ ስላለ እጃችንን ሊጎዳን ይችላል ማለት ነው። ይኸው በእንደዚህ አይነት ሁኔታ ፈቅፍቄዋለሁ ማለት ነው። ይኸው በእንደዚህ አይነት መልኩ ፈቅፍቀነዋል ማለት ነው። ከዛ እዚህ ጋር ጨው ግማሽ ማንኪያ በትንሿ ማለት ነው እናደርጋለን። እዚህ ጋር ደግሞ ግማሽ ሌሞን አለ፣ ሎሚ ማለት ነው። ከዛ እናዋህደዋለን ይሄንን። ከዛ እዚህ ጋር ትንሽዬ ኮልጌት ማዕጁን ትንሽዬ ማለት ነው፣ ሳይበዛ እናደርግበታለን። እዚህ ጋር ያዘጋጀነውን ዝንጅብሉን ማለት ነው እንጨምራለን ውስጡ። ይኸው ጓደኞቼ ያው በእንደዚህ አይነት መልኩ አዘጋጅተን ጨርሰናል ማለት ነው። እስከ 2 ቀን መጠቀም እንችላለን። እዚህ ለምሳሌ ዛሬ ከሰራችሁ ዛሬና ነገን ብትፍቁበት ፍሪጅ ውስጥ አድርጋችሁ ማለት ነው ጥሩ ነው ማለት ነው። ከዛ በላይ ባይቆይ እንኳን አስፈላጊ አይደለም ማለት ነው። ከዛ ብሩሻችንን አምጥተን ያው በእንደዚህ አይነት መልኩ ወስደን ቀስ እያልን እንፍቅበታለን ማለት ነው። በነገራችን ላይ ያው ይሄ አታውቅም ለማለት ሳይሆን ስንቦርሽ በጣም ጥርሳችንን መጫን የለብንም ብሩሽም ቢሆን ማለት ነው። ምክንያቱም ጥርሳችን በባህሪው ራሱ ጠንካራ ቢመስልም ግን የመሰንጠቅ ባህሪ፣ መስመር የመፍጠር ባህሪ ሊኖረው ይችላል ማለት ነው። ከጊዜ በኋላ እየተጎዳ ሊሄድ ይችላል። ስለዚህ በእንደዚህ አይነት መልኩ እየወሰድን ቀስ እያለን ቢያንስ ለ5 ደቂቃ ያህል ከቦረሽንበት ጥርሳችን ነጭና ጥርት ያለ ይሆንልናል ማለት ነው። ጓደኞቼ ዛሬ ይዤላችሁ የመጣሁት ይሄን ይመስላል። ቤተሰብ ያልሆናችሁ ልጆች subscribe የምትለዋን በመጫን ቤተሰብ ይሁኑ። ከተመቻችሁ like፣ share በማድረግ አበረታቱኝ ማለት ነው። በሚቀጥለው እስከምንገናኝ ድረስ በያላችሁበት ቸር ሰንብቱ። Bye bye።